እንግዲህ በጅቡቲ ምን ያህል ጊዜ ቆየ?
አንድ ወደ 15 ምናምን ልጆች ከዛ ከብሔራዊ ውትድርና ተነስተን ወደ ደብረ ዘይት መጣ ማለት ነው።
አዩ የሚያምኑ ብፁዓን ናቸው የሚለውን ቃል እንኳን ተላልፌ
እና በቃ ኢትዮጵያን በበረራ በቃ ካላት ከማንኛውም የጠላት ጥቃት
የሚሰወሩ ካፒቴኖች ነበሩ፣ የሚደበደቡ፣ የሚገረፉ፣ ማለት አገር የሚያገለግል ወታደር በዚህ ነገር ውስጥ ለሀገር እሰዋለሁ ብሎ የተዘጋጀ
እውነት ይሄ ነው በማይባል ነገር በኢትዮጵያ ውስጥ ያለው የፖለቲካ ሁኔታ።
ስለዚህ ያሸሻችሁ የመሪ ትዕዛዝ እንጂ እናንተ ሀገር ጠልታችሁ ወይም ነገሩ አስፈርቷችሁ አይደለም ማለት ነው።
አይደለም። ኢትዮጵያን ለቀን እንድንወጣ ግድ ሆነ።
ድሮኗን የማየት እድል አግኝታል ብዬ ማስባለሁ።
ያ አውሮፕላን አየር ላይ ያው ቦምብ መጣል ነው።
ኢትዮጵያ ማን ነች? ሀገር ማን ነች? ሻሎም ብሩካን፣ መጋቢ ቢንያም ሽታዬ ነኝ። እንግዲህ የርኅራኄ አምላክ ዛሬም ራርቶልን በእግዚአብሔር እውነትና በእግዚአብሔር ሀሳብ ዙሪያ ዛሬም እንግዳዬን እጋብዛለሁ። መቼም ትላንትና ከ11 ሰዓት በኋላ ኦንላይን ላይ በግልጽ ያቀረብኩላችሁ በጣም የማከብረውና የምወደው ወንድሜ ጎረቤቴ፣ መቼም እኔ በእድሜ ብዙም እንትን ባልል ዝናና ማንነቱን በሕፃንነት አእምሮ የማከብርና የማየው አገር ወዳድ ኢትዮጵያዊ ወንድሜን ካፕቴን ሚሊዮን መላኩን ይዤላችሁ ቀርባለሁ ብያለሁና ሚሊዮንም ጥሪዬን አክብሮ በዚህ ሚዲያዬ ተገኝቷል እና ዛሬ የክብር እንግዳዬ የቀድሞ የኢትዮጵያ አየር ኃይል ካፒቴን፣ የመጨረሻውን የጦር ጀት በማብረር የሚታወቀው ወይም በዛ እስከ ራሻ ድረስ ሄዶ ሰልጥኖ ኢትዮጵያን ሀገሩን ለማገልገል በዚህ ምድር ላይ ሲዳክር የነበረ፣ ሲለፋ የነበረ፣ ወጣትነቱን ለኢትዮጵያ የገበረ አንድ ጀግና ኢትዮጵያዊ ወዳድ፣ አሁን ደግሞ እድል ሰጥቶት መንግስት ባመቻቸው እድል ከ32 ዓመት በኋላ ሀገሩን ሊያይና ሀገሩን ሊረዳ የመጣ አንድ በእውነት ከኢትዮጵያ ፍቅር ባለፈ ደግሞ አንድ አንድ የሚያደርገን ደግሞ ከሀገር ልጅነት ከኢትዮጵያዊነት ባለፈ ደግሞ የሰማያዊ ውቅር ላይ ወንጌል ገብቶትና ወንጌልን ተረድቶ ከጌታ ኢየሱስ ጋር ተስማምቶ አብሮ የሚኖር አንድ ጀግና ካፕቴንን ዛሬ ይዤላችሁ ቀርባለሁ። ካፕቴን ሚሊዮን መላኩ አሁን የት እንደሚኖር፣ የህይወት ታሪኩን አጠቃላይ እኔ በጥቂት የማውቀውን ብዙዎቻችሁ እንድታውቁ፣ ከየት ተነስቶ የት ደረሰ የሚባለውን ከህይወት ምስክርነቱ እንነሳና ከዛ በኋላ አሁን ስላለበት ነገር እናወሳለን። ዛሬም እንግዳዬን ጠሪ አክባሪ ነውና በእውነት ለመናገር ካለው ጊዜ አገርን ሊያገለግል ከመጣበት ጊዜ በዚህ አጣቦ በዚህ መርሃ ግብር ላይ እንግዳዬ ስለሆነ ከልብ ሐሴት ይሰማኛል፣ ከልብ ደስታ ይሰማኛል እና እንግዳዬን እንሆላለሁ። እንግዳዬ ካፒቴን ሚሊዮን መላኩ እነሆ። ካፒቴን፣ እንኳን ወደ ኢትዮጵያ ወደ ምድር በሰላም መጣ።
እንኳን በሰላም ጠበቃችሁኝ። በእውነት እጅግ አድርጌ ነው የማመሰግነው። ዛሬ ደግሞ በእንደዚህ አይነት ሁኔታ ከእናንተ ጋር ይህንን መልእክት ደግሞ ሚዲያ ደግሞ እንዲያውቀው ስላደረጋችሁ እጅግ አድርጌ ነው የማመሰግነው።
አዎ፣ እንግዲህ እኔ ትላንትና ስትደውሉልኝ ከአእምሮዬ በላይ ነው የሆነው። እኔ ሳላይ አላምንም ብዬ ሳያዩ የሚያምኑ ብፁዓን ናቸው የሚለውን ቃል እንኳን ተላልፌ ሚሊዮንን ማሳየት አለብን። ምክንያቱም በእኔ እና በእኔ ባቾች አስተሳሰብ ለአንተ ትልቅ ክብር ነው ያለን፣ ለአንተ ትልቅ ፍቅር ነው ያለን። ምክንያቱም ጀትን የሚያክል ነገር፣ ሄሊኮፕተርን የሚያክል ነገር አይተን የማናውቀውን እዛ ዝዋይ፣ ያው የእኛ ቤትና የእናንተ ቤት ጎረቤት ለጎረቤት ነው፣ አንድ ግቢ ውስጥ ነው የኖርነው። አንተ ግን በእድሜ አንጋፋችን ነህ። በዛ በከባድ ዘመን ለሀገር የምታደርገውን ነገር እናያለን እና እንደገና ደግሞ በዛ በልጅነት አእምሯችን በቃ ሕፃን ሆነን ጀት ይዘህ መጥተህ ከተማ ዝዋይን ድብልቅልቅልቅልቅልቅ አርጋት ከሆነ ሰዓታት ደግሞ በኋላ ወደ ቤት መጣህ፣ ከደብረ ዘይት ደግሞ መጣህ እና ምንም እንደው ጉርብትናችን እንደተጠበቀ ቢሆን ለአድማጭ ተመልካቾቻችን ግን ካፕቴን ሚሊዮን መላኩ ማን ነው? የተወለደ፣ እንዴት አደገ? ከዛ ብዙ ብዙ ነገር አሳልፈዋልና ከዋናና ዋና የምንለው የጌታችንን ጉዳይ እናወራለን። ነገር ግን እንደው የአንተ ማንነት፣ ለሀገር ያሳየው ቀናይነት፣ እነሆ በ32 ዓመት ነው ወደ ሀገር የገባውና መንግስት ባመቻቸው ነገርና እኔም በመሀል የምጠይቀው ጥያቄ አለ። ያው የኔ መርሃ ግብር እንደ ውይይት ነው። ካፕቴን ሚሊዮን መላኩ ማን ነው? የተወለደ፣ አስተዳደጉስ፣ የትምህርት ጉዳይ ውስጥ፣ የቤተሰብ ሁኔታ ውስጥ፣ እስኪ አጠቃላይ የህይወት ምስክርነትን ብትመሰክርልን።
በጣም ደስ ይላል። በእውነት ትናንትና እንደ አጋጣሚ የኔትወርክ ጉዳይ ብዙ ነገር ተቀራርበን እንድንጫወት አልቻልንም። እንግዲህ ዛሬ ደግሞ እንደገና እድሉን ሰጥቶን በእንደዚህ አይነት ሁኔታ ሚሊዮን መላኩ ማለት ማን ነው የሚለውን ነገር ስናነሳ እኔ የተወለድኩበት ከተማ አምቦ ከተማ ውስጥ ነው እና አምቦ ከተማ ከተወለድኩ በኋላ የአንደኛን ደረጃ ትምህርት ቤት ከ1 እስከ 6 ያለውን አምቦ ተምሬ ከዛ በኋላ ወደ ሌላ ክፍለ ሀገር ከቤተሰብ ጋር ተቀየር፣ ማለት ኑሯችን ወደ ዝዋይ ከተማ ሆነ እና ዝዋይ ከተማ እዛ ከሰባተኛ ክፍል እስከ 10ኛ ክፍል ድረስ እዛ ከተማርኩ በኋላ እንደገናም ደግሞ ተመልሼ ደግሞ አምቦ 11ን ተምሬ እንደገና ደግሞ ያው አምቦ ደግሞ በትምህርት በጣም የሚሰቅሉ ስለነበረ እኔም ወደ ዝዋይ መጥቼ 12ኛን ክፍል እዛ ማትሪክ ወሰድኩ እና ማትሪክ ከወሰድኩ በኋላ እግረ መንገዴን ደግሞ ኳስም እጫወት ነበር እና በዛ በክረምት ወራት ማለት ይህንን የማትሪክ ውጤት እስክንሰማ ድረስ እዚህ ናዝሬት አካባቢ የሁለተኛ ዲቪዚዮን ተጫዋቾች እዛ እንትን ነበረ። እዛ ቦታ ላይ እኛም ለመጫወት ሄድን። ከዛ በኋላ እንደውም እስከ ባህር ትራንዚት የእግር ኳስ ተጫዋች ሆኜ እዛ እያገለገል በመሀል በመሀል የወታደር ውትድርና አገልግሎት መጣ። እዛ ባህር ትራንዚት አንደኛ ዲቪዚዮን እየተጫወትኩ ይሄ የብሔራዊ ውትድርና አገልግሎት መጥቶ ይህንን ጥያቄ ሲያቀርብ በአዲስ አበባ ከተማ ውስጥ በአክስቴ ቤት እኖር ነበረ እና ከተማ ውስጥ ማንም አያውቀኝም። ግን ብዙ ጊዜ ከቡድናችን ጋር ነው ሆቴል የምንቀመጠው። ጨዋታ ብቻ ሰዓት ሲኖረን ነው የምንወጣው እና በእንደዚህ አይነት ሁኔታ የመጀመሪያውን የብሔራዊ ውትድርና ስለማያውቁኝ እዛ ከተማ ውስጥ አግኝተውኝ በቃ ተጠርተሃል መሄድ አለብህ ብለው ወሰዱኝ እና የመጀመሪያውን ብሔራዊ ውትድርና አገልግሎት እዛ ከጨረስም በኋላ አሁን ይህንን የአየር ኃይል እንትን join ያደረግኩት እንግዲህ ከዛ ከብሔራዊ ውትድርና አገልግሎት በኋላ ነው።
ቆይ እኔ ራሴ አሁን ካፒቴን ሚሊ የማላቀው ታሪክ ነው፣ የማላቀው ታሪክ ነው። እንግዲህ እኔ ትንሽ ልጅ ነበርኩ የዛን ጊዜ፣ ስሜ ለዛውም ሕፃኑ ማሙዬ አምላክ ነው ያው ስሜ። ግን እኔ አሁን ስለ ባህር ትራንዚት አንደኛ ዲቪዚዮን ኳስ ተጫዋች የአንተ መሆንን ዛሬ ነው በእውነት ለመናገር እየሰማሁ ያለሁትና ለምን ቢባል እናውቃለን፣ የእኛም ቤተሰብ የኔም ወንድም አጠቃላይ የጋሽ መላኩ ልጆች አንተም የነነህም ደጀኔም በዚህ የኳሱ ነገር የሆቢ ጉዳይ ነው። እነ ሙላቱ ብዙ ብዙ እኔ እንግዲህ በምናቤ የማስበው ከየነነ ጀምሮ ነው እና ነናስ እነ የነነህን ነው። አንተም እንግዲህ የባህር ትራንዚት የአንደኛ ዲቪዚዮን ኳስ ተጫዋች ነበርክ ማለት ነው። ይሄን ዛሬ ነው እንግዲህ እኔ የምሰማው፣ በፍጹም አላቅም ነበረ። እና መልካም እንግዲህ ወደ ውትድርና ውስጥ እድሉን አገኘህና ወዶ ዘማች ወይም ውትድርና አፈሳው ላይ ነው ማለት ነው የሄድከው ማለት ነው። እሺ።
እና እዛ ብሔራዊ ውትድርናውን አገልግሎት እዛ በምንሰለጥንበት ጊዜ እንደውም ሰዎች አንተ እንዴት እዚህ መጣ? አንተ አንደኛ ዲቪዚዮን የምትጫወት ተጫዋች አይደለም እንኳን አንተ ቀጠና ውስጥ የሚጫወቱ ሰዎች ቀርተዋል፣ እንዴት መጣ? እኔ ደግሞ ያኔ አያውቁኝም፣ አካባቢ እንግዳ ነኝ። እዛ አዲስ አበባ ውስጥ እንደውም በየወሩ እየተከፈለው የሚጫወት ተጫዋች ሊያደርጉኝ ጨርሰን ነበር። በዚህ መሀል ነው በቃ ውትድርና ሄድኩ። እዛ ውትድርናም ደግሞ እያለን እዛ ያሉት አሰልጣኞች አንተ እዚህ ሁለቱን ዓመት የምታገለግለው እዚህ አሰልጣኝ ሆነህ ነው እና እኛ እንፈልግሃለን እና ሁለቱን ዓመት እዚህ አሰልጣኝ ሆነህ ትጨርሳለህ ወይ ለእኛ ትጫወታለህ ብሎ ምድር ጦሩ መቶ አየኝ። እዛ ምድር ጦሮቹም እንደዚሁ። እና ከዛ በኋላ እንግዲህ እዛ በደዴሳ የነበረውን ስልጠና ጨርሰን ሁሉም ወደ ግዳጅ በሚሄድበት ጊዜ አየር ኃይሎች ደግሞ መጡ አብራሪዎቹን ለመምረጥ። እኔ እንኳን አገልግሎቱን አገልግዬ ለመውጣት ነበረ፣ ግን ጤንነቴን check ለማድረግ ከቀሩት ሌሎች ጓደኞቼ ጋር ሄጄ እዛ አንድ ላይ የራሽያ ዶክተሮች ወደ ሰባት ይሆናሉ የመጡት ሰውነታችንን check የሚያደርጉ። እና እነዛ ሰዎች ያው ማትሪክን ተፈትኖ point ነበረ፣ ያ ውጤት ያለው መሳተፍ ይችላል፣ አብራሪ መሆን ይችላል በሚል ስለተነገረን እዛ ቦታ ሄድኩ። ጤንነቴን ሲመለከቱት በጣም ደስ ብሏቸው በቃ እንደውም ይሄ በራሽኛ ውራ ነው የሚባለው። አቅፎኝ እንደዚህ ውራ ውራ ብሎ በቃ ከዚህ በኋላ ስትጨርሱ መተን ለበረራ ትምህርት እንወስዳችኋለን ብለው ያንን ቃል ገብቶ ወደ 15 ምናምን ልጆች ከዛ ከብሔራዊ ውትድርና ተነስተን ወደ ደብረ ዘይት መጣን ማለት ነው። እና ደብረ ዘይት ከመጣን በኋላ እዛም አየር ኃይል ውስጥ ያሉ ተጫዋቾች ካዩኝ በኋላ እዛም እንድጫወት ጠይቀውኝ ነበር። ማለት ኮሎኔሉ እዛ የስፖርት እንትኑ ጠሩኝ እና አንተ ተጫዋች እንደሆንክ ሰምተናል እና ወደፊት ለአየር ኃይል ትጫወታለህ ብለው ያንን ጥያቄ ያቀረቡልኝ፣ እኔም ሰማኋቸው። ግን እንደ አጋጣሚ እዛ አየር ኃይል ውስጥ የሚሰራ ከዚህ በፊት ዝዋይ የምናውቀው የፈለቀ ዘመድ በሬ የሚባል ሰው ነበር። እሱን ሄጄ አነጋገርኩ። እንዴት ነው ይሄ ነገር፣ እዚህ ተጫዋች ይሉኛል፣ እንደገና ደግሞ ይሄን በረራም ደግሞ እፈልጋለሁ፣ ምንድን ነው የምትመክረኝ ብዬ ስጠይቀው አይ የራስን profession እንትን ማለት አለብህ እና ይሄ football secondary መሆን አለበት እና በረራውን ሂድ አለኝ። ያንን ምክር ከሰጠኝ በኋላ ኮሎኔሉም ይህንን ነገር መለስኩላቸው። እሳቸውም የልጁ ፈቃድ መሆን አለበት ተባለ እና ያው የበረራ እንትን ቀጠልኩ ማለት ነው። እና እንግዲህ ከደብረ ዘይት በኋላ ትንሽ ቆይታ አድርገን ወደ ራሽያ አገር ለበረራ ወደ 60 የምንሆን ሰዎች ሄድን። እና በሄሊኮፕተር በዚህ በተዋጊው አይሮፕላን ላይ ትምህርት ለመማር ማለት ነው የተለያየ state። እና እዛ ከሄድን በኋላ 3 ዓመት ነው የበረራው ትምህርት የሚፈቀደው አንድ ሰው graduate አድርጎ የሚመጣው። እና እዛ ሄደን እና ኮሎኔሉ የእኔ ፈቃድ የትኛው ላይ ምርጫ እንደሆነ ከነገርኩ በኋላ ወደ ራሽያ ሀገር ሄደን፣ እዛ ራሽያ ሀገር ሄደን በ3 ዓመት ውስጥ አንድ አብራሪ ጨርሶ መምጣት አለበት። እና እንደ አጋጣሚ ሚግ 21ን እኛ በረን ከጨረስነው ውስጥ ሁለት ልጆች ደግሞ እንደገና ሚግ 23ን እንድንበር እዛ አንድ ዓመት እንደገና ጨመሩብን። እና እዛ አንድ ዓመት ደግሞ ይህንን ሚግ 23 ያ አይሮፕላን አየር ላይ ያው ቦምብ መጣል ነው እና በጣም ለማረፍ በጣም የሚከብድ ነው። ብዙ ሰዎች አይበሩትም። ግን እነሱ እኛ እዛ የነበረንን ብቃታችንን አይተው በቃ ያንን እንድንበር ያው ተወሰነ። እንደውም ልምምድ ከነ መሳሪያ ሁሉ በመሳሪያ ታጥቀው መሳሪያ ይሄ አይሮፕላኑን ጭነውልን ልምምድ ቦታ ብቻችንን ሄደን ተኩስ ምናምን አድርገን ልምምድ አድርገን የመጣንበት ቦታ ነው። እና ከ4 ዓመት በኋላ ነው እንግዲህ ወደ ኢትዮጵያ የተመለስኩት።
ይህንን ይመስላል።
ከራሻ 4 ዓመት የትኛውንም የአየር ኃይል የመጨረሻውን የጣሪያም የማብረር ጣሪያ ጉዳይን ጨርሰ ወደ ኢትዮጵያ መጣ። እንግዲህ እኔም ይመስለኛል እንግዲህ አሁን እኔ የባርትራ የክለቡ ጉዳይ እኔ በፍጹምም ትዝም አይለኝም። እኔ እንግዲህ እዛ ጊዜ አንተ ስታበር ሕፃን ልጅ ነኝ ይመስለኛል፣ 8 ዓመት ምናምን ሊሆን ይችላል ብዬ ነው የማስበው። እና መጣክ ዝዋይ እና መጣክና እኔ እንዴት ጀቱን እንዴት እንደምታደርገው እና በቃ የሰፈር ሰው ሁሉ በጣም ወጥቶ ብዙ ነገር ይል ነበር። እና ይሄን ሁሉ ነገር ግን አሁን አንተ በመጀመሪያ ክለብ ተጫዋችና አስገዳጅ ሀገራዊ ጉዳይ መጣብህ። ከዛ የክለብ ተጫዋችነትን በአንደኛ ዲቪዚዮን ላይ የነበረ የክለብ ተጫዋችነትን ትተህ እንደገና ግዳጅ ውስጥ ገባ። ግዳጅ ውስጥ ስትገባ ለአንተ ለሚሊዮን መላኩ፣ ለካፒቴን ሚሊዮን መላኩ ኢትዮጵያ ማን ነች? ሀገር ማን ነች? ምክንያቱም ይሄን ሁሉ ዋጋ፣ ይሄን ሁሉ ነገር፣ ይሄንኑ ወጣትነትህን የምታሳልፍበት ነገር ለአንድ ዓላማ ነው ብዬ አስባለሁ። ምናልባት ዛሬም እኔ ወንድም ጋሼ ነው የምልህ እና ለማመን ይከብደኛል። ምናልባት በግልጽ አማርኛ ከ30 ምናምን ዓመት በኋላ ነው የተገናኘ ነው ራሱ በአካል። እና ለአንተ ኢትዮጵያ ማን ነች? ምክንያቱም ዛሬም ኢትዮጵያን እንደሸከፍካት ዋና ቦታዋ ላይ እንዳስቀመጥካት ነው ያለችው። እና ያኔም አገር ወዳድነት፣ እኔም እንግዲህ የወታደር ልጅ ነኝ፣ አንተ ደግሞ እንደዚያ አየር ኃይል ውስጥ ነው ስትሰራ የነበረው። ለአንተ ኢትዮጵያ ማን ነች? እስኪ ኢትዮጵያን ለትውልዱ ያኔ እንደዛ ዋጋ የሚያስከፍል ሀገራዊ ስሜትን የሚቀሰቅስ ዛሬም ያ ነገር ደግሞ እንደዛው እንደሆንክ፣ ምክንያቱም ወደ ኋላ የምመጣበት ጥያቄ ስላለ፣ ኢትዮጵያ ለሚሊዮን መላኩ ማን ነች? ለካፒቴን ሚሊዮን መላኩ።
እንግዲህ ኢትዮጵያ ለእኔ በጣም የሚገርም ነው። እኔ ይህንን የበረራ ትምህርት ጨርሼ ከመጣሁ በኋላ በቃ ኢትዮጵያ ውስጥ ይህንን አገልግሎት እንደማገልግል አድርጌ ነበር የምቆጥረው። እና በቃ ኢትዮጵያን በበረራ በቃ ካላት ከማንኛውም የጠላት ጥቃት ለመከላከል ያንን ነገር ለማድረግና ለመስራት ያው ሀገሪቱ የሚሰጠኝን ግዳጅ ለመወጣት የነበረኝ ተስፋ በጣም እጅግ ከፍ ያለ ነበር። ግን ካለው ሁኔታ የተነሳ እዛም ጨርሼ ከመጣሁ በኋላ በእውነት እዚህ ኢትዮጵያ ውስጥ ደግሞ እንደገና ደግሞ ራሱ training አለ እና ያንን training ከነበሩት አለቆቻችን ጋር በየሴክተሩ እየሄድን ልምምድ አድርገን ምን ብለን ምን ብለን በጣም እዛ የተለያየ አይነት በረራ አለ። እና ብዙውን ጊዜ እዛ ራሽያ የሚሰጠው ትምህርትና እዚህ ኢትዮጵያ ውስጥ የሚሰጠው ትምህርት ትንሽ ይለያያል። አሁን ለምሳሌ እዚህ ኢትዮጵያ ውስጥ ከመጣን በኋላ ይሄ formation አራት ሆኖ አንድ ላይ መብረር በጣም ተጠጋግተህ በጣም ተጠጋግተህ ያ ፊተኛው lead የሚያደርገው ሰው ሲበር ያንን ተከትሎ ነው ሌላው ሌላው ሌላውም አንድ ላይ የሚበረው። በቃ እሱ የገባበት እየተከተልክ አንድ ላይ ነው የምትበረው። እና ያ formation ማንም ምንም ነገር ሳይሆን ሁል ጊዜ እንደውም በአየር ላይ ሲበረር በጣም ይታያል፣ እንዲህ ተጠጋግቶ ምናምን ማለት ነው። ያ በረራ እዚህ ኢትዮጵያ ውስጥ በጣም አሳድጌዋለሁ ከአስተማሪዎቻችን ጋር። እውነት ይሄ ነው በማይባል ነገር በኢትዮጵያ ውስጥ ያለው የፖለቲካ ሁኔታ ተቀየረ። በቃ ይሄ ወታደራዊ አካሄድ ተበተነ ማለት ይቻላል። እና በዚህ ጊዜ ኢትዮጵያን ለቀን እንድንወጣ ግድ ሆነ።
አዎ፣ እዚህ ጋር ግን ካፒቴን አንድ ነገር ለአድማጭ ተመልካቾቻችን ግልጽ መሆን ያለበት ከእናንተ በፊት ይሄን ነገር ያደርጉ የነበሩ ሰዎች ወይም በእናንተ level ካፒቴን የነበሩ ሰዎች ግፍና መከራ እንደደረሰባቸው፣ እንደሞቱ፣ እናንተ ለዛው ምንም የምታውቁት ነገር እንዳልነበረ፣ መጨረሻ እንደ ዱብዳም እንደሆነባቸው share ስታደርገኝ ነበር። እና እንዴት ነበር የነበረው ክንውን? እናንተ ሀገርን ለማገልገል በዛ ተስፋ ውስጥ ሁሉም ነገር ጨርሳችሁ በአንድም በሌላ ወታደራዊ ነገር ሚስጥር እንደተጠበቀ ይሁንና መስራት ያለባችሁን ስራን እየጓጓችሁና እየሰራችሁ ባለበት አንዳንዶች ከአጠገባችሁ ጠፍተዋል፣ አንዳንዶች ከአጠገባችሁ ተሰውሮባችኋል፣ መጨረሻ እንደሞቱ የሚያረጋገጣችኋቸው አሉና ይሄ የፖለቲካ ቁማር አይመስልም? ምናልባት ሲአይኤ በዛ ጊዜ እጁ ረዥም ነበረ። አልፎ ተርፎ የቀድሞ ፕሬዚዳንቱን ከሀገር እስከ ማስወጣት ድረስ የደረሰበት ነገር ነበረ። መጨረሻ እናንተም ዕጣ ፋንታችሁ ይሄ ነው የሆነው እና ምንድን ነበረ አጠገባችሁ አየር ኃይሉ በማሰር ነው ማለት ይቻላል። በዛ ጊዜ እውነት ለመናገር ማለት ነው የደህንነት ሹማምንቶቹ ምንድን ነበር የሚሰሩት? ካጠገባችሁ የሚጠፉ ካፒቴኖች ነበሩ፣ የሚሰወሩ ካፒቴኖች ነበሩ፣ የሚደበደቡ፣ የሚገረፉ፣ ማለት አገር የሚያገለግል ወታደር በዚህ ነገር ውስጥ ለሀገር እሰዋለሁ ብሎ የተዘጋጀ torture እየተገረፈ የሚደረግባቸው የተለያየ ክንውን። እንግዲህ ያኔ ኢህአዴግ አልገባም ነበረ፣ ደርግ ነው የነበረው። ምንድን ነበረ ክፋቱ? አገራዊ ፍቅር የለም ነበር ማለት ነው ወይ? ደብዝዞ ነበር ነው የሚባለው? ወይንስ እውነት ለመናገር የዛሬዋ አሜሪካ፣ መቼም አንተ እዛ ምድር ላይ ነው የምትኖረው እና የሲአይኤ ውቅር በሀገሪቷ ላይ አደጋ ነበር። ሚስጥሩ ምንድን ነበር? ለእናንተም መጨረሻ ላይ ብድግ ብሎ በአንድ ጀንበር ከሀገር እንድትወጡ የተደረገበትን ነገር እና የሞቱም ሰዎች ነበሩ እንደዚህ share ስታደርገኝ ነበር እና system ኡ ከባድ ነበረ ብለኸኝ ነበረ እና ምንድን ነበረ ሲል አድማጭ ተመልካቾቻችን ግልጽ ብታደርግልን።
እንግዲህ በወቅቱ እኔ የሚገባኝ ነገር ያው አለቆች መታዘዝ የግድ ነው። ግን ያለው ነገር አሁን ነው የሚገባኝ፣ በፊት አይደለም። ያኔ ያንን ነገር አናውቅም። ያ ነገር እንዴት እንደሆነ ምንም የሚታወቅ ነገር የለም በእኛ ዙሪያ። እኛ ያው የሚሰጠንን መልእክት ጠብቀን መታዘዝ ብቻ ነው እና ይሄ ያለውን ሁኔታ በኋላ ውጭ ከወጣን በኋላ በተለይ በዚህ በ32 ዓመት ውስጥ እና አሁን ደግሞ በምናየው በዚህ በአጭር 3 እና 4 ዓመት ጊዜ ውስጥ አሁን የምናየውም ነገር ጎልቶ እየበለጠ እንደመጣና አሁን የብዙዎች ሰዎች ዓይን እንደተከፈተ ይገባኛል። እና በዚህ ሁሉ ግን በጣም በጣም የሚገርሙ የሚገርሙ ኢትዮጵያ አየር ኃይል ማለት በጣም የሚገርሙ ደግሞ አብራሪዎች ነበሩ በጣም። እና እነዛ ሁሉ ባልሆነ አይነት መንገድ በቃ ወደ ሌላ ሀገር ተሰደው እና በቃ ህይወታቸው በተለያየ አይነት መንገድ እንዳለፈ ሰምቻለሁ። እና በጣም ነው የማዝነው በዛ ጉዳይ። እና ይሄ ሁሉ ምንድን ነው፣ አንድ ኃይል እንዳለ ይሄ ነገር እንዲበተንና እንዲጠፋ ያደረገና የሚሰራ ኃይል እንደነበር ነው የምንረዳው። እና አሁን በእውነት ከዚህ የተነሳ አሁን ይሄ ህዝቡ ይሄንን አውቆ አሁን ወደዚህ ኢትዮጵያ ማነች የሚለውን ነገር አሁን ህዝቡ አውቆ ወደ አንድነት እየመጣ ስላለ ይሄ በእውነት በጣም ደስ ያለኝ። ከዛም የተነሳ ነው እኔም ራሴ ከ32 ዓመት በኋላ ወደዚች ሀገር ገብቼ የመጀመሪያውን በቃ የኢትዮጵያን ማደግ በማየቴ በጣም ነው ደስ ያለኝ።
ያ እንግዲህ እዚህ ጋር አንድ ነገር እናንሳ። እንግዲህ አንቶኖቭ ይዛችሁ ቀጥታ ከኢትዮጵያ ተነስታችሁ ወደ ጅቡቲ ያረፋችሁ። አላማችሁስ ጅቡቲ መሄድ ነበረ? ለመሄድስ ያነሳሳችሁ ምንድን ነበረ? እና ጅቡቲ ነው እንግዲህ የተወሰኑ ዓመታት 11 10 ዓመታት የቆየኸው እና እንዴት ነበረ ያስኬዳችሁ ነገር ምንድን ነበረ? ምክንያቱም ቀጥለን እንግዲህ ንብረቱ ተመልሷል አልተመለሰም የሚለውን ጥያቄ እንጠይቃለን የሀገር ሀብት ስለምንጠይቅ እና እንዴት ነበረ የሄዳችሁበት?
እኛ በወቅቱ ደብረ ዘይት አየር ኃይል ጣቢያ ነበር እና በወቅቱ በጣም ብዙ አይነት ድምፅ ይሰማ ነበር፣ ተኩስ በከተማ ውስጥ እና ከተማው የተረጋጋ አልነበረም። አየር ኃይል ውስጥ ራሱ ገብቶ መውጣት በጣም አስቸጋሪ ነበር እና ወታደሩ የማን እንደሆነ አይታወቅም ነበር። እና በዛ ሰዓት ነው የህዝብ ደህንነቶች በቃ ከዚህ ወደ ድሬዳዋ እንሄዳለን፣ ከዛ ውጊያውን እናደርጋለን በሚል ነበር የተነገረን። እና ያ አይሮፕላን ካዘጋጁ በኋላ የሚገቡት ሁሉ ገብተው እነኝህ ደህንነት እንትኖች እነሱ ነበሩ ፈትሸው ያስገቡን። እነሱ ናቸው ራሱ ደግሞ አይሮፕላኑን hijack ያደረጉት።
Hijack አደረጉት።
ያደረጉት፣ አዎ። Hijack አድርገው ወደ ሳውዲ እንዲሄድ ነው ያደረጉት።
አዘዟችሁ?
አዎ።
ወደ ሳውዲ ውሰዱ።
ወደ ሳውዲ፣ አዎ። ወደ ሳውዲ ቀይ ባህርን ከተሻገርን በኋላ ሳውዲ ስንሄድ እዛ ለማረፍ አልቻልንም፣ የአየር ሁኔታው። እና በቃ ብዙ የሚያስጨንቅ ጊዜ ነበረ በዛ አየር ላይ። ይሄ ቦምቡን የያዘው ሰው በቃ በተለያየ አይነት መንገድ መሳሪያ በአይሮፕላን ውስጥ የነበሩትን ሽጉጦች ምናምን ሁሉ ሰብስቦ እሱ ብቻ ነው ያንን መሳሪያ የያዘው፣ ማነው ቦምብ። በጣም እንትን ይል ነበር። አንዳንዴ ያለንበትን position ሁሉ እስክናጣ ድረስ። በቃ ምክንያቱም ሰውየውን አረጋጋው ነበር። በቃ ሁሉ ነገር እንትን ብሏል፣ አሁን ተው በቃ። እሱ ደግሞ መሄድ አለባቸው። በቃ በጣም የሚያስጨንቅ ጊዜ ነበር እና ያ ሁሉ አልፎ መጨረሻ ላይ እንደ አጋጣሚ አካባቢውን ያውቁ ስለነበረ የት አካባቢ እንዳሉ አወቁ። ከዛ የተነሳ እንደውም አይሮፕላኑ ውስጥ የነበረው ነዳጅ ሁሉ ለማለቅ በጣም ጥቂት ጊዜ ነው የቀረን እና ያለውን altitude ተጠቅመው በጅቡቲ ኤርፖርት እንድናርፍ ግድ ሆኗል።
ብዛት ነበራችሁ?
ብዛት ነበረን። አዎ። እና ጅቡቲ አረፍን። እንደውም ቃል የገቡልን እንደገና ነዳጅ ሞልተው እንድንሄድ ነበር፣ ግን ያ ያሉት ነገር አልሆነም። በቃ እኛ ወረድን። በዛው እዛው ያው ስደተኞችን እንደሚቀበሉ UNHCR ኦች እዛው አስቀሩ። ከዛ በኋላ ያለው ሁኔታ እንግዲህ ብዙ አይሮፕላኖች ከኢትዮጵያ እየበረሩ፣ ሄሊኮፕተሮች፣ የተለያዩ አይነት በቃ ከዛው ላይ ያርፍ ጀመር።
ስለዚህ ያሸሻችሁ የመሪ ትዕዛዝ እንጂ እናንተ ሀገር ጠልታችሁ ወይም ነገሩ አስፈርቷችሁ አይደለም ማለት ነው።
አይደለም። በቃ ይሄ ድብቅ የሆነ ነገር እንዳለ ይገባናል። እና ከተለያየ ቦታ በቃ አይሮፕላኖች፣ ጀቶች፣ ሄሊኮፕተሮች ከተለያየ ቦታ እየመጡ ጅቡቲ አረፉ። በብዛት ሄደዋል።
በብዛት።
በብዛት፣ አዎ። እና ከዛ በኋላ በሚቀጥሉት 2-3 ቀናቶች የተለያዩ አይሮፕላኖች፣ ጀቶች፣ ሄሊኮፕተሮች፣ አንቶኖቮች ሁሉ እየመጡ አርፈዋል በጅቡቲ።
ስለዚህ systematically ነው ማለት ነው አብራሪዎቹን። ምክንያቱም አንተ ያን ሁሉ እንግዲህ ተደርጎ የማይታወቅ የዛሬ 37 ዓመት፣ 36 ዓመት የመጨረሻውን የአብራሪነት ነገሮችን ይዛችሁ practice ም አድርጋችሁ አንዳንድ ነገሮችም እያደረጋችሁ ባላችሁበት እናንተን ሰብስቦ immediately ወደዛ አታሎ ማለት ነው መውሰድ ማለት እናንተ እንግዲህ ታዛዥነታችሁን ነው እየፈጸማችሁ የነበረው። እና ከሄዳችሁ በኋላ ግን እዛ ካረፋችሁ በኋላ ምን ተሰማችሁ?
እዛ ከደረስን በኋላ ያው ስደት በእውነት የመጀመሪያ ጊዜያችን ነው። በቃ ያለው ሁኔታ በጣም በረሃ ውስጥ ነው እና በቃ ለስደተኛ የሚደረጉ ድንኳን ምናምን፣ ምግብ፣ ወጥ፣ ፍራሽ ምናምን ማደል ተጀመረ። ከዛ በኋላ በቃ ሰው እዛ ውስጥ መኖር ጀመረ። አሁን ቀናቶች እየጨመሩ ሲመጡ ሰዎች በቃ ይሄ የመመለስ ያለመመለስ ምናምን ሁሉ ነገር ብዙ አንድ ላይ ሄድን። ግን በኋላ ደግሞ ተመልሰው ወደ ኢትዮጵያ እንኖራለን ብለው በቃ ተመለሱ ተብሎ የተመለሱ አሉ። ግን እውነት ተመልሰው ግን ያ ነገር በእውነት በጣም አልቀጠለም።
አሉ?
ለጊዜው እንትን ብሎ ግን እነሱንም በተለያየ አይነት መንገድ ያው እየበደሉ እየገደሏቸው ምን እያሉ እንደ አለቁ ነው የሰማነው። እና በኋላ ላይ የተነገረው ነገር ምንድን ነው? በቃ ይሄ አየር ኃይልን ለማደራጀት ሳይሆን አየር ኃይልን በእውነት እያየን የመጣ ነው እየፈረሰን እንደመጣ እና ያው መጨረሻ አሁን የምናየው ያለው ነገር ሁሉ ወደ ሰሜን እንደሄደ እና ኢትዮጵያ አየር ኃይል የሚባለው ነገር በእውነት ከአእምሯችን ሁሉ እስኪጠፋ ከኛ ኋላ የነበሩ ልጆች አሁን በተለያየ ቦታ እንዳሉ እንሰማለን፣ እናያለን። እና በጣም የሚገርም ነገር ነው የሆነው። እና የኢትዮጵያ አየር ኃይል ግን በእውነት በሚገርም አይነት ሁኔታ እንደገና እንደገና መነሳት በእውነት ለእኛ የሚገርም ነገር ነው እና በዚህም በጣም ደስ ብሎኛል።
አዎ፣ እንግዲህ ወደ ሀገር ቤት የመመለስን ነገር ቀጥለን እናነሳዋለን። እንግዲህ በጅቡቲ ምን ያህል ጊዜ ቆየ? እንግዲህ በጅቡቲ ባለ አጋጣሚ እንግዲህ በምድረ በዳ እንግዲህ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ጋር ህብረት እንድታደርግ እድል ሆነዋል። ወደ መንፈሳዊ ነገር ንግግሮቻችን ስንመጣ እሱን በደንብ ታወሳኛለህ። ከጅቡቲ በኋላ 11 ዓመት ከቆየ በኋላ ወደ አሜሪካ ሀገር ነው የሄድከው። Okay፣ አሜሪካ ሀገር ምን ታደርግ ነበረ? ምንስ ትሰራ ነበረ? ምክንያቱም አድማጭ ተመልካቾቻችን አሁንም ሀገር ልታገለግል ነው የመጣ፣ የተለያዩ ፎቶዎች አይቻለሁ። በአየር ኃይልም ጥሪው በቀረበላችሁ መሰረት ነው ሀገር ልታገለግሉ የመጣችሁት። በተለያየ ደግሞ ከጦሩ ስልት ባለፈ እግዚአብሔር በብዙ እውቀት እንዳበለጸገ share እያደረግከኝ ነበር እና በአሜሪካ ሀገር ምን ያህል ዓመት ቆየህ? ምንስ ተማርክ? ጥሪው ሲደርስህ እንዴት አይነት ስሜት ተሰማህ የሚለውን እስኪ አያይዘህ ብትመሰክርልኝ።
እንግዲህ አሁን ቅድም እንዳልከው በጅቡቲ ምድር እንግዲህ ያ ሁሉ የወጣው ጦር ከፊሉ ሲመለስ ከፊሉ ደግሞ አልተመለሰም እና በዚህ አጋጣሚ እኔም ይሄንን የወንጌል ነገር ልሰማ እድሉን አገኘሁ እና ይህንን እድል በማግኘት በእውነት ከዚህ በፊት የነበረኝ አመለካከት ብዙ ጊዜ መጽሐፍ ቅዱስን ራሱ አላነብም ነበር። አሁን ለመከራከር እንኳን የምችልበት ነገር አልነበረኝም እና ስለ ጌታ ሲነግሩ ምን ሲሉ ምን ሲሉ መጨረሻ ላይ ጌታን አገኘሁና በቃ የአስተሳሰብ ለውጥ ሆነ፣ አእምሮ የተለወጠ እና በቃ የጌታን ነገር እያወቅኩ መጣሁ። እና ከዛ በኋላ ነው እንግዲህ ጌታን እዛ ምድረ በዳ ካገኘው በኋላ በእውነት ታላቅ ደስታ ነው የተሰማኝ። ሰላሜና ደስታዬ በጣም ነው የተመለሰው። እና እንግዲህ ከ32 ዓመት በኋላ ነው እንግዲህ ወደዚህ ምድር ዳግም ተመልሼ የመጣሁት። እና በእውነት በዚህ ሁሉ አንድ የጌታ ኢየሱስ ክርስቶስን ነገር ማወቄ ጌታን የበለጠ እንድቀርብ፣ እንደገና ደግሞ አሁን ደግሞ የበለጠ ጌታ ደግሞ እንዴት አድርጎ እንደሚሰራ በእውነት የገቡኝ ነገር ስላለ ያንንም ነገር አሁን ያለኝን ይሄንን መንፈሳዊ ነገር ያለኝን ይሄ በቃ እንዴት ህብረተሰቡን ማገልገል እንዳለብን ይህንን እንግዲህ ለመጫወት ነው በእውነት።
ስለዚህ አሜሪካ ሀገር የተማርካቸውን ነገሮች ስትሰራ የነበረውን አሁን ደግሞ መንግስት ባደረገው ጥሪ ደግሞ ምን ልታደርግ እንደመጣ እስኪ ከመጣ በኋላ ይሄ ጥሪ ደርሶ ከመጣ በኋላ የነበረው ነገር፣ የነበረ ስሜት፣ ያየኸው ነገር፣ የቴክኖሎጂ ሽግግር በአንድም በሌላ የሚቆጭም የሚያስደስትንም ነገር በንጽጽር አድርገህ እንድትመልስልኝ ስለፈለግኩኝ ነው።
ጥሩ፣ እንግዲህ አሜሪካን ሀገር ከገባን በኋላ ያው ከቤተሰቤ ጋር ነው የገባሁት። እዛ አሜሪካን ሀገር እንግዲህ ልጆች መውለድ ሆነዋል። ሶስት ልጆች አሉኝ። አንደኛው ያለፈው 2 ዓመት ነው የጨረሰው። ሁለተኛውም ያለፈው ዓመት፣ አሁን ሶስተኛውም እንደዚሁ አሁን ስድስተኛ ክፍል ነች። እና ያው ቤተሰብ መጣ። እዛ አሜሪካን ሀገር በጣም የሚገርመው ነገር የግድ ስራ መስራት አለብህ። ስራ ካልሰራ በእውነት ቤተሰብን ይዞ እንትን መቀጠል በጣም አስቸጋሪ ነው። እና የግድ ስራ መስራት ስለነበረብኝ የተለያየ ስራ ከሰራ በኋላ አሁን ብዙ ዓመት የሰራሁበት company ምንድን ነው? ይሄ የኔትወርክ ስራ። ይሄ የኔትወርክ ስራ ምንድን ነው? ሁል ጊዜ አዲስ system ሲመጣ ያንን አዲስ system ሄዶ ማስገባት እና አዳዲስ ህንፃ ሲሰራ ያንን አዳዲስ ህንፃ ውስጥ ይሄ የኮምፒውተር፣ የ phone line፣ የካሜራ፣ ይሄ wireless የሆኑ ነገሮችን መቀጠል እና አሁን ያንን ስራ ነው የምሰራው አሜሪካን ሀገር። እና አሁን እንደውም አሁን ከ2 ቀን በኋላ እመለሳለሁ። ስመለስ ያው ያን እየጠበቁ ነው ያንን ስራ ስለምሰራ። እና እንግዲህ አሁን እዚህ ሀገር ደግሞ ከመጣ በኋላ ማየው ምንድን ነው፣ አሁን በቃ ይሄ የኔትወርክ ነገር እዚህ በጣም አስፈላጊ ነው። ይሄ wireless፣ ብዙ wireless እኔ ራሴ ትናንትና የተቸገርንበት እና ብዙ እዚህ እንደዚህ አይነት የሰለጠኑ እቃዎች መግባት አለባቸው። የሰለጠኑ material ኦች እና ማንኛውም system በቃ ሁል ጊዜ system ኡ ሲመጣ አንድ ሰው ያንን system ካላስገባ ወደኋላ የሚቀረው በቢዝነስ ዓለም ውስጥ። እና በእውነት ይሄ ቴክኖሎጂ በጣም አስፈላጊ ነው እና እኔም እዛ ስራ ውስጥ ነው የምሰራው። እንግዲህ እግዚአብሔር እድሉን ከሰጠን በእውነት ወደፊት ይሄን ነገር በኢትዮጵያ ምድር ውስጥ እንዲሆን ሀሳቡ አለኝ። እና እንዲሁም ይህንን ነገር ከአለቆቻችን ከባለቤቱ ጋር ሁሉ ተጫውተናል። እንግዲህ ወደፊት የሚሆነውን እግዚአብሔር ነው የሚያውቀው።
መልካም። እንግዲህ ምንድን ነው በንጽጽር የኔ ጥያቄ፣ መቼም የሀገር ጉዳይ ሲነሳ አሁንም የመጣው የሀገር ጥሪን ተከትለህ እንድትገቡ በታዘዛችሁት መሰረት ነው። እድሉን የሀገር ጥሪን በመስማት እድሉን ተከትላችሁ ነው የገባችሁት። እና እንዳልከው ትላንትናም በነበረን መርሃ ግብር አንዱ የኔትወርክ ነው። አንተ ደግሞ በዛ ትልልቅ company ላይ ስትሰራ የነበርክ ሰው ነህ። ካለ profession ካለ ሙያ አንጻር እንግዲህ የጦሩ እንደ ጦር ነው። አሁንም ቅድም ባነሳህልን ነገር ጥልቅ ነገር ያለፈ ታሪክ ስለሆነ ጥልቅ ነገር ማንሳቱ ምንም አያስፈልግም። ምክንያቱም ሚሊዮን መላኩን፣ ካፒቴን ሚሊዮን መላኩን የደብረ ዘይት አየር ኃይል ሰራተኛና እንትን ያውቀዋል። ከ34 ምናምን ዓመት በፊት ምናምን 6 ዓመት በፊት የሚያውቅ ያውቃል። ስለዚህ የጦር ሚስጥር ነው። ጦርነት ብዙ ጊዜ ሚስጥር ነው። የጦር ሀሳብ ብዙ ጊዜ ሚስጥር ነው እና አሁን ግን በነፃ ሕሊናና በነፃ አደራረግ በነፃ አገልግሎት ሀገርን ልታገለግል መጥተሃል። ሀገራዊ ጥሪ ደርሶክ ነው የመጣው እና መንግስትም እውቅና ሰጥቶ አይቻለው። በአየር ኃይል ከተለያዩ የጊዜው የአየር ኃይል መሪዎች ጋር ተጋብዛችሁ ያው የተለያዩ ነገሮች እንዳደረጋችሁ እየሰማን ነው። አንተ ብቻ ሳትሆን team ሆናችሁ ነው የመጣችሁት በአንድም በሌላ። እና ስለዚህ አሁን ከቴክኖሎጂ ሽግግር ባለፈ፣ የኔትወርክ የተለያዩ ዝርጋታዎች ባለፈ ለሀገር አየር ኃይልስ ምን ልታገለግል፣ እንደው ቴክኖሎጂዎቻችንን ስታይ ምን ተሰማ? ስለ ድሮኗን የማየት እድል አግኝታል ብዬ ማስባለሁ። ቴክኖሎጂውን ስታይ በዚህ 3 ዓመት የጠቅላይ ሚኒስትር አብይ የፖለቲካ እንቅስቃሴ ላይ የተጠቀመባቸውን method ኦች እንደናንተ እሱ አልተታለለም። በአንድም በሌላ እናንተ እንግዲህ ቁጭት ይገባችኋል ብዬ አስባለሁ። እሱም እንደናንተ ጦረኛ ነበረ። ነገር ግን ስልትን ተጠቅሞ የተጠቀመበትን method፣ ምክንያቱም አንተ ለእሱ ያለህንም ነገር እየሰማው ነው እና ስለዚህ ለማገልገል መጥታችኋል። እስኪ አየር ኃይልን ስታዩት ምን ተሰማ? የቴክኖሎጂ ሽግግርስ በዚህ ጉዳይ ትውልዱን ከማሰልጠን አንጻር አገራዊ ፋይዳን፣ አገራዊ ባለቤትነትን፣ የአገር መልካምነትን ከመልካም አንጻር መልካም ነገርን ለማስፈን የምታደርገው ሽግግር እንዴት እንጠብቀው?
እንግዲህ በእውነት አንድ እዛ አሜሪካ ውስጥ ስሰራ የነበሩት ስራዎች ይሄ የኔትወርክ ስራ ነው እና ይህንን ኔትወርክ ስራ እዛው company ዎች እየተማርን ምን እያልን በተለያየ ኮርስ የተለያየ ስልጠና እየተደረገ ነው ወዚህ ደረስ ነው። እና አሁን የተለያየ አዳዲስ ቴክኖሎጂ ሲመጣ ሁል ጊዜ በቃ መጨመር ነው፣ እዛ ኔትወርክ ውስጥ መጨመር ነው። እና እነኚህ ደግሞ ይህንን የሚጠቀሙ ሰዎች ቶሎ ነው መጠቀም የሚፈልጉት። እና እንግዲህ ከዛ የተነሳ በእውነት እግዚአብሔር እድሉን ከሰጠን ይሄንን ቴክኖሎጂ የሚጠቀሙበትን እዚህም ደግሞ መጠቀም እንድንችል የሚያስችልን ነገሮች በማስፋት በማስፋት ኢትዮጵያም የዚህ ነገር ተጠቃሚ እንድትሆን ይሄ ሙሉ ደስታዬ ነው እና እግዚአብሔር እድሉን ቢሰጠን በእውነት ይሄ ከ owner ኡ ጋር ሙሉ ተጫውተናል። ብዙ ስልክ ብዙ እንትኖችም ከዚህ text አድርጌለታለሁ። ህንፃዎች እንዴት እየተሰሩ እንዳለ፣ እንዴት ቴክኖሎጂው እንዳለ ብዙ text ተደራርገናል። እና እንግዲህ ወደፊት ስመለስ እንግዲህ ከነሱ ጋር ያለውን ነገር እቀጥላለሁ። በተረፈ እዚህ ኢትዮጵያ ውስጥ የማየው ነገር በጣም በቃ ደስ የሚል ነገር ነው። በእውነት አሁን እንደማየው ይሄ ቴክኖሎጂ አሁን በአየር ኃይል፣ አየር ኃይል ሁል ጊዜ ያው አይሮፕላን ይዘህ ነው air to air, air to ground ነው attack የምታደርገው እና ያለ አብራሪ ከዚህ በፊት አይካሄድም ነበር። አሁን ግን ያው ቴክኖሎጂው ደግሞ ተቀይሮ በድሮኗ በቃ መሬት ላይ ቁጭ ብሎ game እንደምትጫወት ነው። አሁን ሁሉን ነገር እያየ ማንኛውንም የምትፈልገውን ነገር ማጥቃት የምችለው እና አሁን የጦርነቱ ስልት በመቀየሩ በጣም ነው ደስ ያለኝ። እንደውም ብዙ ህይወት አይጠፋም። በጣም በጣም ይሄ በእውነት ኢትዮጵያ ውስጥ እያየሁት ያለው ቴክኖሎጂ በእውነት ኢትዮጵያን ዋና ወደ ነበረችበት ቦታ እንድትመለስ ካደረጉት ነገሮች አንዱ ነው እና ይሄንን በጣም እጅግ አድርጌ ነው የማደንቀው እና በጣም ነው በዚህ ልቤ የተነካው።
መልካም፣ እንግዲህ እስቲ ስላሁን ስላለው የመንግስት ውቅር፣ የመንግስት ስርዓት፣ የመንግስት አደራረግ ጠቅላይ ሚኒስትር አብይን የሚመሩትን ፓርቲ እንዴት ትመለከተዋለህ? ምክንያቱም እናንተን እንግዲህ እሳቸው ወደዚህ መንበረ ስልጣናቸው ከመጡበት ጊዜ ጀምሮ አገር ውስጥ ነው በመጀመሪያ ስራ የሰሩት፣ አገር ውስጥ ነው። ምክንያቱም በፓርላማ ቀርበው ቃለ መሐላ ካደረጉ በኋላ አገራዊ ነፃነቶችን ነው ያወጁት። አገራዊ ነፃነቶችን ነው ያወጁት። በድፍረት ነበር ሲናገሩ የነበረው። እንደዚህ አይነት ነገሮችን ሲወስኑ ለምሳሌ አሸባሪ የለም፣ አሸባሪም ከተባለን እኛ ነን፣ ጸረ ሰላም ኃይልን በአንድም በሌላ ስንደግፍ ጸረ ሕዝብ ሆነን የነበርነው እኛ ነን። ሕዝቡን ይቅርታ መጠየቅ አለብን። አልፎ ተርፎ ማንኛውም ዜጋ በሀገር ውስጥ የመናገር ነፃነቱ እንደተጠበቀ ሆኖ ሌሎቹንም ያማከለ ስራ እንደሚሰራ እያንዳንዱ ነገር ለህዝቡ ሆነ ፓርላማ ላለው ህዝብ ግልጽ አድርገው ተናግረዋል። ከዛ በኋላ ግን ወሬ ብቻ አልነበረም፣ ተግባራዊ እንቅስቃሴ ነበሩ። በአሸባሪነት የተፈረጁ ፓርቲዎች እስከ መግባት ድረስ ደርሰዋል። አልፎ ተርፎ ደግሞ የተሰደዱ ህዝቦችን በመንግስት አውሮፕላን በሄዱበት አጋጣሚ ሰብስቦ የመምጣት ከሱዳን፣ ከሳውዲ አረቢያ የተለያዩ ነገሮችን ሲያደርጉ ነበረ። ዓለም አቀፋዊ እይታና ዓለም አቀፋዊነት ተጽዕኖ ፈጣሪነታቸው አንድ ዓመት ባልሞላ የስልጣን ቆይታቸው ነበረ። በሚገርም ሁኔታ እንግዲህ ከባድ system ባለበት ይሄን ነገር ሲከውን የነበረው እና እናንተ የቀድሞ ሰራዊቶች፣ የቀድሞ የጦር ሰራዊቶች በአንድም በሌላ አንዱ አንተ ነህና በአየር ኃይል ላይ እንዴት ትመለከተዋለህ? ፖለቲካውን እንዴት ትመለከታቸዋለህ? ጠቅላይ ሚኒስትር አብይን ገበሬ ይሆናሉ፣ ጦረኛ ይሆናሉ? ያው ችግኝ ሲያጠጡ ስለምናይ ነው ገበሬ ይሆናሉ ብለን የምናስበው። በዓለም ላይ ዋናና ዋና ነገር የችግኝ ተከላን አሳይተውናል። ስለ ሰላምም ደግሞ የማንዋሸው እውነት የእርቅ የተለያየ ነገርን አድርገው በዓለም የሰላም ተሸላሚ ሆነዋል። በእያንዳንዱ ነገር የእሳቸው እውቀት እንዲህ ነው ተብሎ አይታሰብም እና በእያንዳንዱ እንጀራ ያበላሉ ሰውን ጠርተው ቤተመንግስት ድረስ ውሏቸው በግልጽ ይታወቃል። እና እንዴት ትመለከታቸዋለህ? ምንስ ይሰማሃል? አሁን በግልጽ እንደ አንድ ሰራዊት እንድታወራልኝ ነው የምፈልገው። ቀጥሎ ደግሞ የጌታን ቤት ነገር እናነሳለን በክፍል ሁለት። ክፍል አንድ ላይ ግን የነገራችን መቋጫ ጠቅላይ ሚኒስትር አብይ መንግስታቸው እንዴት ትመለከተዋለህ እንደ አንድ ሰራዊት?
እንግዲህ በእውነት እዛ ያለሁበት ሀገር ሆኜ የነበረውን ሁኔታ ሁሉ ሁል ጊዜ በቃ ሳላይ አልተኛም፣ ሳላይ አልተኛም።
እና ዶክተር አብይን በጣም በሚገርም አይነት ሁኔታ እመለከት ነበር። የሚሰጡትንም አስተያየቶች እየሰማሁ እያየው፣ የሚሉትንም ነገር እያየው በቃ በጣም በአስጨናቂ ሁኔታ ውስጥ ሁሉ አልፈው በእውነት ያለውን ነገር ሁሉ የመለወጥ ምክንያት እሳቸው እንደሆኑ በእውነት ተረድቻለሁ። በዚህ ብቻ አይደለም፣ በእውነት በሌላም angle ም አሁን ቀጥለን በምንጫወተው የእግዚአብሔርም ቃልም እሳቸውን የማይበት መንገድ ነው እና በእውነት በጣም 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 ይሄ ነገር በዓለም የታወቀ ሰው በመሆኑ ይሄ እውነት ሁል ጊዜ እንደማይጠፋ፣ ጨለማ እና ብርሃን በእውነት አንድ ሆኖ መኖር እንደማይቻል እና ብርሃን ሁል ጊዜ እንደሚያሸንፍ፣ እውነት ሁል ጊዜ እንደሚያሸንፍ ምንም ቢሆን በእውነት ይሄ ስመለከተው አሁን በሚቀጥሉት በምንጫወተው ነገሮችን ለመናገር እፈልጋለሁ እና በጣም በጣም በሚያስደንቅ ሁኔታ ኢትዮጵያ ካለችበት ከጭንቅ የወጣችበትና አሁን ወደዚህ ወደ አንድነት እንድንመጣ ያደረጉ ሰው ናቸው። ይሄ የአስተሳሰብ ለውጥን ያመጡ፣ ሰዎችን በተለያየ አይነት መንገድ በመምከር በማስተማር ብዙ እንትኖችም እከታተል ነበር እና ያደረጉትን ነገር ስመለከት በጣም እገረማለሁ።
አዎ መልካም። እንግዲህ እናንተም የቀድሞ ሰራዊቶች አሁን ደረት ላይ እንደማየው ከተገፋችሁበት የሰራዊት ቤት እንደገና በክብር ተጠርታችሁ የተወሰኑ ነገሮች በዛ ቦታ ላይ እያደረጋችሁ እንዳላችሁ ነግረኸኛል እና ቀጣይ ለሰራዊቱ እንግዲህ የቴክኖሎጂ ሽግግር በአንድም በሌላ ይቀራል፣ የቀረ ነገር አለ። ግን እንግዲህ የቴክኖሎጂ ሽግግርን ጠቅላይ ሚኒስትር አብይ አዘምመውት በሚስጥር አዘምመውት ነው ያገኛችሁት ብለህ ነው እየነገርከኝ ያለው እና ነገር ግን ድሮ እናንተ ነበራችሁ የጦር ስልቱ ላይ ሰዋዊ የሆነ የጦር መሳሪያ አደራረግ ነበረ። አሁን ግን ሰው የሌለበት ሰው አልባ በቴክኖሎጂ የታገዘ ለዛውም ከአደጋ በብዙ ማጥራት የሚቻል፣ ምክንያቱም አንዳንድ ጊዜ ምንድነው ይዘው የሄዳችሁትን የትኛውን መሳሪያ መልሶ እስከ መመለስ ድረስ ትዕዛዝ አይሰጥም ነበረ። የተሰጠ mission ጨርሰና አንተም ከወደቅክ ውደቅ ነው። አሁን ግን መብቱ ለፓይለቱ ድረስ እስከሚል እንግዲህ የራሱ የሆነ የሰራዊት ሕግ የአየር ኃይል የበረራ ስልትን ራሱ theory ውን ራሱ ከተግባሩ ጋር ከህሊና ጋር አድርገው እንዳዋቀሩት እሳቸው የሚናገሩ ነበረ። ድሮ action ነበረ፣ ማንም ይኑር ማንም አውድም ነበረ፣ በቃ ይዘህ ሄድከውን። አሁን ግን መብቱ ለፓይለቱ ነው። አልፎ ተርፎ ደግሞ በቴክኖሎጂ የታገዘ ድሮንን እስከ ማስገባትና ያንን መቼም ጦርነትና ገዳይነት የክብር ጉዳይ አይደለም። ነገር ግን ሀገርን ለማዳን የሚደረግ የሉዓላዊነት ጉዳይ ላይ ቅድም እንዳልከው one power አንድ ኃይል አለ ከጀርባ ያን እኛን ያሸበረን፣ እሳቸው ግን ነቅተውበታል ብለን እንደምናወራ ያደረጉት የቴክኖሎጂ ፈጣንነት ኢትዮጵያን ለማዳን በሚደረገው የትኛውም የጥቃት ዘመቻ እሳቸው ደግሞ ለማዳን በሚያደርጓቸው እንቅስቃሴዎች ላይ ጠቅሟቸዋል ብለህ ታምናለህ? ይሄን የክፍል አንድ መዝጊያ ብናደርግ።
አዎ በጣም ጠቅሟቸዋል። ይሄንን በእውነት ቴክኖሎጂ ሌሎች ይሄ አሁን ኢትዮጵያን በማጥቃት ላይ ያሉትን እነኚህ የጠላት ክፍሎች በእውነት እንዳልነበረ አድርገው አሁን አገሪቷን በአየር በምድር እየተቆጣጠረ ያለ ኃይል እንዲሆን ስለተደረገ እጅግ አድርጌ ነው የተደነኩት። አሁንም ከዚህ የበለጠ እንደሚሰራ አሁን በእውነት አብራሪዎች እንደሚበሩ እናያለን። ያው የአካባቢውን ድንበሩም አባይንም ድልድይ ሌሎችም እንትን በአየር እየተቆጣጠሩ የአየሩን ክልል ሁሉ እየተቆጣጠሩ እንዳለ እናውቃለን። እና በእውነት እንግዲህ የተደረገው ነገር ከአእምሮ በላይ ነው። ይህም ደግሞ በእውነት ከዚህ ሰው ጋር እግዚአብሔር እንዳለ ያሳየናል። እና ዶክተር አብይን በሚቀጥሉት በምናገራቸው ነገሮች እኔም ራሴ ሰዎች እንዲያዩ እፈልጋለሁ። እና ይሄ ነው ያለኝ ሀሳብ።
ብሩካን፣ እንግዲህ ከካፕቴን ሚሊዮን መላኩ ጋር ያደረግነው የክፍል አንድ ቆይታ ይሄንን ይመስላል። ከጥቂት የሻይ ጊዜ ቆይታ በኋላ ምንድን ነው ሊያነጻጽረው የፈለገው ጠቅላይ ሚኒስትር አብይንና ከመጽሐፉ የሚያወሳው ሰው? በእውነት ለመናገር ወታደራዊ ስልት ከእውነተኛ አዝማቹ ከእግዚአብሔር ቃል እውነት አንጻር ሲዋጅ ለትውልድ እረፍት ነውና፣ ለትውልድ መፍትሄ ነውና አድማጭ ተመልካቾቻችን ይህንን መርሃ ግብር ለትውልድ እንዲደርስ የአደራ መልእክቴ ነው። ይህ የፓስተር ቢንያም ሽታዬ official channel ነው። መርሃ ግብሬን subscribe በማድረግ ቤተሰቤ ይሁኑ። እንዲሁም like፣ share በማድረግ ለትውልዱ ያደርሱልኝ። ሀሳብ ካሎት inbox ውስጥ ያስቀምጡልኝ። ከታች በተቀመጠው የስልክ ቁጥር ደግሞ በመደወል የተለያዩ ምክሮችን መቅሰም ይችላሉ። በክፍል ሁለት መርሃ ግብር እስከምንገናኝ ሻሎም። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙንም ይስጣችሁ።